ሰላም በያላችሁበት የሆፕ ቲዩብ ቤተሰቦች፣ ክፉና መጥፎን ከእናንተ አርቆ በኑሯችሁ ምቾትን በሕይወታችሁ መሳካትን ይስጣችሁ እንላለን። እኛ ሆፕ ቲዩብ ነን። ለሆፕ ቲዩብ አዲስ የሆናችሁ አዳዲስ የትም ያልታዩና ያልተሰሙ መረጃዎች እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። ከወደዳችሁንም like አድርጉልን። ቢሰራበትና ቢጨመርበት እንዲሁም ማስተካከል አለባችሁ የምትሉትን comment ላይ አጋሩን። በዛሬው ፕሮግራማችን ተወዳጁ አርቲስት ዮሴፍ ገብሬ ወይም ጆሲ in the house በሌላ ስራ መጥቻለሁ ስለማለቱና ሁለት ወጣቶችን በአሰቃቂ ሁኔታ ስለገደሉት አዛውንት የወንጀል ታሪክ እንነግራችኋለን። አብራችሁን ቆዩ። ሰላም የሆፕ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ በሳምንቱ ወሬ መጥተናል። የመጀመሪያው ወሬያችን ጆሲን ይመለከታል። ጆሲ in the house እንግዲህ በድምፃዊነቱ ይታወቃል። በርከት ያሉ ሙዚቃዎችን ለህዝብ አድርሷል። ከዓመታት በፊት ጀምሮ ደግሞ በቴሌቪዥን ዘርፍ እያየነው ነው የሚገኘው። መጀመሪያ በኢቢኤስ ቲቪ፣ ከዛም ከነሱ ጋር ባለመስማማቱ በራሱ የቴሌቪዥን ጣቢያ ጄቲቪ ላይ የተለያዩ ምርጥ ፕሮግራሞችን እየሰራ ነው የሚገኘው። የእሱ ተወዳጅ ፕሮግራም ጆሲ in the house ነው። ጄቲቪ አፋላጊ እንዲሁም ምን አዲስ የተባሉ ፕሮግራሞችን በማዘጋጀትና በማቅረብ ይታወቃል። ዮሴፍ ገብሬ ድምፃዊነቱን ተወ፣ ወደ ቴሌቪዥኑ አጋደለ ሲሉ ብዙዎች ሲጠይቁት እሱ ግን አለው ብሎ ከኤርትራዊቷ ሚለን ጋር በኮከቤ ሙዚቃ መመለሱን ነግሮናል። እንግዲህ ተወዳጁ አርቲስት በበጎ አድራጎት ስራው በይበልጥ ይታወቃል። እንደምናውቀው አርቲስት ዮሴፍ ገብሬ ብዙ ሙዚቃዎች አሉት፣ አልበሞችም እንዳሉት ይታወቃል። ቀደም ሲል ኢቢኤስ ቲቪ ላይ ነበር ጆሲ in the house የተሰኘውን ፕሮግራሙን ሲያስኬድ የነበረው። ነገር ግን ከኢቢኤሶች ጋር ባለመግባባት ነው የራሱ የሆነውን የቴሌቪዥን ጣቢያ የከፈተው። ኢቢኤስ ላይ የምናውቀው ጆሲ in the house የተሰኘው ፕሮግራሙን የራሱ የቴሌቪዥን ጣቢያ ላይ እያስኬደው እንደሚገኝ ሁላችንም እናውቃለን። አሪፍ ፕሮግራም ነው። የተለያዩ ዝነኛና ታዋቂ አርቲስቶች እንዲሁም የፖለቲካ ሰዎችና በተለያየ ዘርፍ ያሉትንም እያጋበዘ interview የሚያደርግበት ፕሮግራም ነበር። በዛ ፕሮግራሙ እጅግ በጣም ታዋቂና ዝነኛ ሆኗል። በጣም ተወዶበታል። ቅድም እንዳልነው አሁን ላይ ጄቲቪ ላይ ብዙ ፕሮግራሞችን ይዞ እየሰራ ነው የሚገኘው። እንግዲህ ዮሴፍ ገብሬ ሲነሳ መልካምነትና ደግነት ከጎኑ የማይጠፋ ተግባር ነው። ሰዎችን ይረዳል፣ ብዙ ነገሮችን ለሰዎች ያደርጋል። በዓል በመጣ ቁጥር የተለያዩ አርቲስቶች ቤት በመሄድ ትላንት ላይ መልካም ተግባር የሰሩ ዛሬ ግን የተረሱ የማይገባቸው ቦታ ላይ የሚገኙ ሰዎችን እየሄደ surprise የሚያደርግበት ፕሮግራሙ በጣም ደስ የሚልና በሰዎች ዘንድ የተወደደ ነው። በተለይ ኢትዮጵያና ኤርትራ ወደ ሰላም ከመጡ በኋላ ደግሞ ጄቲቪ አፋላጊ በሚል ፕሮግራሙ ከሁለቱም ወገን የተራራቁና የተጠፋፉ ረጅም ዘመን የሆናቸውን ሰዎች በማግኘት ይታወቃል። አርቲስት ዮሴፍ ገብሬን ለማስታወስ ያክል ይህን ያህል ካልናችሁ ይበቃል። እስኪ ወደ ዛሬ ፕሮግራማችን እንሂድና አርቲስት ዮሴፍ ገብሬ በሌላ ስራ ሊመጣ ነው። ያ የሚመጣበት ስራ ምንድን ነው? ከኛ ትሰሙታላችሁ። ተመልሰናል። ዮሴፍ ገብሬ በሌላ ስራ ሊመጣ ነው የሚለውን ልንነግራችሁ ነው። እንግዲህ ጆሲ በድምፃዊነቱ እናውቀዋለን። ብዙ ድምፃውያን ደግሞ በተለይ ከጊዜ ወዲህ የራሳቸውን የምሽት ክለቦች እየከፈቱ ነው የሚገኙት። ለምሳሌ ጃኪ ጎሲን መጥቀስ እንችላለን። ስለዚህ ጆሲ አዲሱ የሚመጣበት ስራ የምሽት ክለብ ነው ማለት ነው። ሌሎች ድምፃውያን እንዳላቸው ሁሉ እሱም የራሱን የምሽት ክለብ ሊከፍት ነው። የሚከፍትበት ቦታ የት ነው ካላችሁ አዲስ አበባ ብዙ የምሽት ክለቦች ባሉበት አትላስ አካባቢ ነው ማለት ነው። ክለቡ ከዚህ በፊት ይሰራ ነበር። አሁን ግን ጆሲ ገዝቶታል። ሸበታ የሚባል የምሽት ክለብ ነው። አሁን ጆሲ ገዝቶታል። ብዙ ጊዜውን እዛ እያጠፋ ነው የሚገኘው። እዛም አካባቢ እየታየ ነው የሚገኘው ማለት ነው። ክለቡም እድሳት እየተደረገለት ነው የሚገኘው። ከእድሳት በኋላ ቤቱ ይከፈታል ማለት ነው። የክለቡ ስም ጆሲ ቀይረው አይቀይረው እስካሁን ድረስ የታወቀ ነገር የለም። የበፊት ስሙም ሸበታ ነበር። አሁን ጆሲ ገዝቶታል። ከትንሽ ጊዜ በኋላ ደግሞ ለሕዝብ ክፍት ይሆናል። ከዚህ በፊት ጆሲ ድምፃውያንን interview በሚያደርግበት ወቅት የሰው ክለብ እየዞራችሁ ከምትሰሩ ለምን የራሳችሁን ክለብ ከፍታችሁ አትሰሩም እያለ ይመክራቸው ነበር። ዛሬ ላይ ይህን ሀሳብ ወደ ራሱ አምጥቶት አትላስ አካባቢ የምሽት ቤት ሊከፍት ጉድ ጉድ እያለ ነው ማለት ነው። እንደምናውቀው አትላስ አካባቢ አዲስ አበባ ላይ በብዛት የምሽት ክለቦች ከሚገኙባቸው ቦታዎች አንዱ ነው። የምሽት ክለቡ ሲከፈት ጆሲም ይዘፍናል ተብሎ ይጠበቃል። ተወዳጅ ድምፃውያን በክለቡ ይዘፍናሉ ተብሎ ይጠበቃል። እሱም ድምፃዊ ነው። ከዚህ በፊትም የተለያዩ ድምፃውያንን በሚጋብዝበት ወቅት የራሳቸውን ክለብ እንዲከፍቱ ያበረታታቸው ነበር። ተጠቃሚዎቹ ራሳቸው ስለሆኑ ማለት ነው። ነጋዴዎቹ ስለ ድምፅ በቂ እውቀት ስለሌላቸውና ድምፃውያንን ማስመጣት እንጂ ያላቸው ሰዎች እንዲወጡ የሚወዱትን የሚችሉትን ሙዚቃ በነፃነት እንዲዘፍኑ አያደርጉም። እናም እንዲህ አርቲስቶች የራሳቸውን ክለብ ሲከፍቱ ተጠቃሚ ይሆናሉ እና ችሎታ ያላቸው ወጣት ልጆችም እድሎችን ያገኛሉ ማለት ነው። ጆሲ ከዚህ በፊት እድል በመስጠት እናውቀዋለን። አሁንም በከፈተው ክለብ አዳዲስ ምርጥ ድምፃውያንን የምናይበት ይሆናል ብለን ተስፋ እናድርጋለን። እሱን ጨምሮ ሌሎች አዳዲስና አንጋፋ ድምፃውያን በዚህ የምሽት ክለብ ህዝቡን ያዝናናሉ ብለን ተስፋ እናድርጋለን። ጆሲ ለአዲሱ ስራ መልካሙን ሁሉ እንመኝልሃለን። በዚሁ ወደ ሁለተኛ ወሬያችን ስናልፍ አንድ አዛውንት ሁለት ወጣቶችን በአሰቃቂ ሁኔታ የገደሉበት አሳዛኝ የወንጀል ታሪክን ነው የሚዳስሰው። ስለ አዛውንቶች ስናስብ በአእምሮ የበሰሉና ቶሎ ለነገሮች የማይወሰኑ ናቸው። በእድሜ የገፉ ሰዎች በተለይ ሽማግሌ ሆነው ሰው ሲጣላ ሲያስታርቁ፣ ሲመክሩና ወደ ትክክለኛ መንገድ እንድንሄድ ሲያደርጉ እናውቃቸዋለን። ከዚህም ሲያልፍ ጥሩ የሰራውን እየመረቁ ረጅም እድሜን እየተመኙ እናውቃቸዋለን። ብቻ ምናለፋችሁ በቀና አስተሳሰባቸው፣ በሰላም ተምሳሌትነታቸው፣ በመልካምና ጥሩ ሀሳቢነታቸውና በበሳል አእምሯቸው እናስባቸዋለን። የእኚህ አዛውንት ተግባር ግን ያልተለመደ እንግዳ ነገር ስለሆነብን ወደ እናንተ ልናቀርበው ተገደናል። አዛውንቱ ገብረ ጻድቅ በርሄ ይባላሉ። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 7 አካባቢ ልዩ ስሙ እግዚአብሔር አብ ጸበል ቦታ ተብሎ በሚጠራው አካባቢ ነው የሚኖሩት። እንግዲህ አዛውንቱ ከሁለት ወጣቶች ጋር ለዓመታት በሰላምና በመከባበር አንድ ላይ ይኖሩ ነበር። ወጣቶቹም ነጋቸውን ጥሩ ለማድረግ በታታሪነት የሚሰሩ ወጣቶች ነበሩ። እንግዲህ በሰላም እየኖሩ እያለ ከዕለታት አንድ ቀን እኛ አዛውንት ለእነዚህ ወጣቶች ያስቀመጥኩት 15 ሺህ ብር ጠፍቶብኛልና ካነሳችሁ መልሱልኝ ሲሉ ይጠይቋቸዋል። ወጣቶቹ ግን ምንም ነገር አላየንም ብለው ይመልሱላቸዋል። አዛውንቱም የብሩ ጉዳይ ሆዳቸውን እያብሰለሰላቸው ቂም ይዘው ይቆያሉ ማለት ነው። እነዚህ ወጣቶች ግን በሽማግሌ የቀረበውን አቤቱታ ሌላ ቀን እንደሚፈጠረው አይነት ቀላል አለመግባባት መስሏቸው እንደ ቀላል ነበር ምክንያቱን ያዩት። እንግዲህ አዛውንቱም ወጣቶቹ ላይ የተለያዩ ዛቻና ማስፈራሪያ መናገር ይጀምራሉ። ወጣቶቹ ነገሩን እንደ ተራ ነገር ነበር ያዩት። ነገር ግን አዛውንቱ በአንድ በተረገመች ሌሊት 10 ሰዓት ገደማ ላይ ወጣቶቹ ሰላማዊ እንቅልፋቸውን በተኙበት ሰዓት አዛውንቱ ተነስተው ሁለቱንም ወጣቶች በመጥረቢያ ጨፍጭፈው ይገድሏቸዋል። ከዛም ድርጊታቸው በኋላ አዛውንቱ ፈጥነው ወጥተው አዲሱ ገበያ አካባቢ ለሚገኝ ፖሊስ እጃቸውን ይሰጣሉ ማለት ነው። ጉዳያቸውም በአራዳ ከፍተኛ ፍርድ ቤት ታይቶ የ23 ዓመት ጽኑ እስራት ተፈርዶባቸዋል። በጣም የሚያሳዝን ነገር ነው። ተነጋግረን የምንፈታቸው ነገሮች አሉ። እነዚህ ነገሮች ላይ ትኩረት ማድረግ አለብን ብዬ አስባለሁ። በተለይ ከአዛውንት በመምከሪያና በማስተማሪያ ሰዓታቸው እንዲህ ማድረጋቸው ያሳዝናል በጣም። የህይወታቸውን ቀሪ እድሜ በእስር ቤት ያሳልፋሉ ማለት ነው። ብዙዎቻችን ከዚህ ልንማር ይገባል። እንደዚህ አይነት ነገሮች ሲፈጠሩ ተነጋግረን ተረጋግተን ልንፈታቸው ይገባል። አርቲስት ዮሴፍ ገብሬ ለከፈተው ክለብ መሳካትን ተመኘን። በአሰቃቂ ሁኔታ ለተገደሉት ሁለት ወጣቶች ለቤተሰቦቻቸው መጽናናትን፣ ነፍሳቸውን በገነት ያኑርልን እንላለን። የተከበራችሁ የዩቲዩብ ቤተሰቦች የሳምንቱ ወሬዎቻችን እኚህ ነበሩ። እንደወደዳችኋቸው ተስፋ እናድርጋለን። ለሆፕቲዩብ አዲስ የሆናችሁ አዲስና የትም ያልተሰሙ መረጃዎች ቶሎ እንዲደርሷችሁ subscribe በማድረግ የደወል ምልክቷን ይጫኑ። ከወደዳችሁንም like አድርጉልን። ይሄ ይቅር ወይም ይጨመር የምትሉትን ኢንስታግራም ላይ @ሆፒፋይ ብላችሁ መልእክታችሁን አስቀምጡልን። የዛሬውን በዚሁ ጨርሰናል። ሁላችሁም በያላችሁበት ሰላማችሁ ይብዛ።